ሰላም፣ እንዴት ናችሁ የኔ ተማሪዎች? በሰው ሰራሽ አስተውሎት ሞዴሎችን ለማበልጸግ ተመራጭ በሆነው Python የ programming language ጽንሰ ሐሳብ የሆኑትን loop ኦች ባለፈው ቪዲዮ ተመልክተናል። በዛሬው ቪዲዮ ወሳኝ የሆኑ የ Python control flow tool ኦችን ማለትም break፣ continue እና pass ምንነት፣ ጥቅማቸውንና በ machine learning ውስጥ ስለሚኖራቸው አገልግሎት ለጀማሪዎች በሚስማማ መልኩ እንመለከታለን። ይህን ቪዲዮ ከመጀመራችሁ በፊት በ loop ኦችና conditional statement ኦች ዙሪያ የሰራሁትን ቪዲዮ ብትመለከቱ የተሻለ ግንዛቤ ይኖራችኋል። እየተከታተላችሁን ካላችሁ ተመልካቾች ውስጥ 85% የምትሆኑት subscribe ስላላደረጋችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። Break ምን እንደሆነ በማየት እንጀምር። Break statement loop ኣችን የምንፈልገውን ነገር ካገኘ ወይም condition ኣችንን ካሟላ እንዲወጣ የምናደርግበት መንገድ ነው። ይህም loop ኣችን የምንፈልገውን ሥራ ከሠራ በኋላ ያለ አግባብ run እያደረገ እንዳይቆይ ይረዳናል። የ loop ኣችን emergency button አድርጋችሁ ቁጠሩት። በምሳሌ እንመልከተው። ይህን loop ብትመለከቱት ከ1 እስከ 9 ያሉ ቁጥሮችን print የሚያደርግልን ነው። ነገር ግን ከ1 እስከ 4 print እንዳደረገ እንዲያቆም ብንፈልግስ? Condition ኣችን የሚሆነው የ variable ኣችን መጠን 5 ሲሆን break አድርግ ይሆናል። እዚህ ላይ 5 print አትሆንም። ምክንያቱም ደግሞ የ i value አምስትን ይዞ print ከመሆኑ በፊት በ break ምክንያት ከ loop ኣችን ስለሚወጣ ነው። Run አድርጋችሁ ብትመለከቱትም የምታገኙት ይህን ይሆናል። Break በ list ኣችን ውስጥ የምንፈልገውን item ፈልገን ካገኘን በኋላ እንድናቆም ይረዳናል። ቀላል የሆነ searching engine ሰራችሁ ማለት ነው። ለምሳሌ ይህን የተማሪዎች list ውሰዱ። ከእነዚህ ተማሪዎች ውስጥ አቤልን ማግኘት ብንፈልግ ሌላ target የሚል variable የምንፈልገውን ስም እንዲወክልልን መፍጠር እንችላለን። በመቀጠልም በ list ኣችን ውስጥ iterate የሚያደርግ loop ን በዚህ መንገድ ከጻፍን በኋላ በእያንዳንዱ iteration ላይ የማረጋገጥ ሥራ የሚሰራ condition ን በዚህ መንገድ መጻፍ እንችላለን። ይህ condition እያንዳንዱ የ iteration value ከ target ኣችን ጋር ተመሳሳይ መሆኑን የማረጋገጥ ሥራ ይሰራልናል። Condition ኣችን true የሚሆን ከሆነ፣ ማለትም student variable የያዘው አቤል ከሆነ፣ አቤል ተገኝቷል የሚል message ን print በማድረግ ቀጥሎም ከ loop ኣችን የምንወጣበትን break በዚህ መንገድ መጻፍ እንችላለን ማለት ነው። ይህን code run አድርጋችሁ ብትመለከቱት በመጀመሪያዎቹ ሁለት iteration ኖች መቅደስና ግሩምን ስለሚይዝ condition ኣችን ውስጥ መግባት አይችልም። ማለትም የታችኛውን print code execute ያደርጋል። በሦስተኛው iteration አቤልን ስለሚያገኝ condition ኣችን ውስጥ በመግባት አቤል ተገኝቷል የሚለውን print ካደረገ በኋላ break ን ስለሚያገኝ ከ loop ኣችን ይወጣል ማለት ነው። ነገር ግን condition ኣችን ከተሟላ ከ loop ከመውጣት ይልቅ እንዲዘለው ወይም skip እንዲያደርገውና ወደ ቀጣዩ iteration እንዲቀጥል ብንፈልግ ምን እናደርጋለን? Continue የሚመጣው እዚህ ላይ ነው። Continue loop ኣችን ያለበትን current iteration በማቆም ወደ ቀጣዩ iteration እንዲገባ የምናደርግበት ቴክኒክ ነው። ለምሳሌ ከ1 እስከ 4 iterate የሚያደርግን ኮድ በዚህ መንገድ ጻፍን እንበል። ነገር ግን print ማድረግ የፈለግነው odd ቁጥሮችን ብቻ ቢሆን፣ የ i መጠን በሁለት ተካፍሎ ቀሪ የሚሆነው 0 ከሆነ፣ ማለትም even number ከሆነ፣ ይህን condition በማሟላት continue የሚል statement ን እንዲያገኝ ማድረግ እንችላለን። ይህም ቀጣይ ወደ ሆነው ኮድ ማለትም print የሚለው ጋር ከመሄድ ይልቅ የጀመረውን iteration skip ያደርግና ቀጣዩን iteration ይጀምራል። በዚህ መንገድ ሁሉንም even number ኦች skip እያደረገ print code ኣችን ላይ መድረስ የሚችሉት odd number ኦች ብቻ ይሆናሉ። Run አድርገን ብንመለከተውም የምናገኘውም ይህን ነው። ይህ ቴክኒክ data ችን ውስጥ የማንፈልገውን ነገር ለማስወጣት ይጠቅመናል። አንድ practical የሆነ ምሳሌን እንመልከት። እነዚህን value ዎች የያዘ አንድ data የሚል variable አለን እንበል። Data ችንን ብንመለከት positive ቁጥሮችን፣ negative ቁጥሮችን እንዲሁም string የ data አይነትን ይዟል። ከዚህ data ውስጥ ቁጥሮችን ብቻ ማለትም integer እና float የሆኑ የ data አይነቶችን isinstance የሚባል የ Python built in function ን በመጠቀም መለየት እንችላለን።
በመቀጠልም negative ቁጥሮችን የ value variable ኣችን ከ0 በታች ከሆነ በሚል comparison በመጠቀም መለየት እንችላለን። ስለዚህ አጠቃላይ የ condition statement ኣችን ከፈለግነው የ data አይነት ውጭ ወይም ከ0 በታች ከሆነ iteration ኣችንን continue ን በመጠቀም እንዲዘለው ማድረግ፣ ካልሆነ ግን code block ኣችንን እንዲቀጥል ማድረግ እንችላለን። በእኛ ምሳሌ code block ኣችን print የሚለው function ስለሆነ run አድርገን ብንመለከተው የምናገኘው ውጤት ይህ ነው። ከ data ችን ውስጥ negative ቁጥሮችንና string ኦች እንዴት ማጥፋት እንደቻለን መመልከት ይቻላል። ይህ በ data cleaning ወቅት የተለመደ ነው። Pass። Pass በፓይተንኛ ምንም ነገር አታድርግ ማለት ነው። ይህም በኮዳችን ውስጥ ምንም ነገር ማድረግ ባንፈልግና ቦታ ትተን ማለፍ ከፈለግን ብቻ የምንጠቀመው tool ነው። ለምሳሌ ከ1 እስከ 4 print የሚያደርግልን የ for loop ቢኖረንና print ማድረግ የፈለግነው ግን ከ3 በላይ የሆኑ ቁጥሮችን ብቻ ከሆነ በ iteration ኣችን ውስጥ ከ3 ያነሱ ቁጥሮችን pass ን በመጠቀም ምንም ነገር እንዳያደርግ፣ ነገር ግን ከ3 በላይ ሲሆን print እንዲያደርግ በዚህ መንገድ መጻፍ እንችላለን። ይህን code execute አድርገን ብንመለከትም የምናገኘው ይህን ነው። በ Python አንድ condition ን ፈጥረን ባዶውን መተው ስለማንችል ለጊዜው ያን ቦታ ክፍት መተው ከፈለግን pass ን እንጠቀማለን። Professional ኦች የ Python class ና function ን declare ለማድረግና ሌላ ጊዜ ለመጠቀም አገልግሎት ላይ ያውሉታል። ታዲያ እንደ አንድ professional engineer እነዚህን ቴክኒኮች እንዴት ልንጠቀማቸው እንችላለን? እነዚህን ቴክኒኮች እያቀናጀን መጠቀም ውስብስብ የሆኑ ስራዎችን በተሻለ መንገድ ለመጻፍ ይጠቅሙናል። ለምሳሌ ይህ dataset ቢኖረንና ከማንፈልጋቸው data ዎች ንጹህ የሆነ dataset ን መፍጠር ብንፈልግ አንድ clean data የሚል variable ን በመፍጠር ባዶ በሆነ array initialize ማድረግ እንችላለን። ይህ variable የምንፈልጋቸውን data ዎች ከዋናው dataset እየመረጥን የምናስቀምጥበት ይሆናል። በዚህም መሰረት እያንዳንዱን item ከ dataset ኣችን የሚቀበል variable ን በመፍጠርና የ for loop ኣችንን በመጻፍ እንጀምራለን። በመጀመሪያው condition ኣችን ከ integer ና float data type ውጭ የሆኑ data ዎችን check የሚያደርግ condition በዚህ መንገድ በመፍጠር ቀጥሎም continue ን በማካተት መዝለል እንችላለን። ሌላኛው condition ኣችን ከ0 በታች የሆኑ ቁጥሮችን በምናገኝበት ወቅት break ን በመጠቀም ከ loop ኣችን እንዲወጣ ማድረግ ነው። ሶስተኛ condition ኣችን ሙሉ ቁጥሮችን በምናገኝበት ወቅት ማድረግ የምንፈልገውን በሌላ ጊዜ ለመጻፍ pass ን በመጠቀም መዝለል እንችላለን። በመጨረሻም clean data ችን append ን በመጠቀም የምንፈልጋቸውን item ኦች እናስቀምጣለን ማለት ነው። Append built in የ list method ነው። ይህን code print ን በመጠቀም run አድርገን ብንመለከተው የምናገኘው ውጤት ይህ ይሆናል። ከውጤቱ መረዳት እንደምንችለው የመጀመሪያ ሁለት iteration ኖች ሶስቱንም condition ኖች በመዝለል የ clean data ችን ውስጥ መግባት ይችላሉ። በሶስተኛው iteration የምናገኘው data error የሚለው ነው። Error የ data አይነቱ string ስለሆነ በመጀመሪያው condition continue ን በመጠቀም iteration ኑን የሚዘለል ይሆናል። አራተኛው iteration በተመሳሳይ condition ኖችን በማለፍ የ clean data ችን ውስጥ ይገባል። አምስተኛው iteration negative አንድን ይዞ ሁለተኛው condition ላይ ስለሚገባ break loop ኣችንን ሙሉ በሙሉ exit እንዲያደርግ ያደርገዋል። በጣም ቀላል የሆነ ጽንሰ ሐሳብን እየተመለከትን እንደሆነ ተስፋ አደርጋለሁ። በ machine learning እነዚህ ጽንሰ ሐሳቦች በምን አይነት መንገድ እንጠቀምባቸዋለን? የ machine learning ሞዴሎችን train ለማድረግ የምንጠቀማቸው data ዎች invalid ከሆኑ አጠቃላይ ሞዴላችን ላይ አሉታዊ ተጽዕኖ ስለሚኖራቸው ማስወገድ ይኖርብናል። ለዚህም continue በጣም ጠቃሚ ነው። በተጨማሪም በ training ወቅት በምንፈልገው መንገድ ለመጓዝ እንደ control እንጠቀምባቸዋለን። ለምሳሌ የ loss መጠናችን ከምንፈልገው በላይ ከሆነ break ማድረግ እንችላለን። የ machine learning algorithm ኦችን በዝርዝር ስንመለከት እንዴት አገልግሎት ላይ እንደምናውላቸው በኮዶች ውስጥ እያስገባን እንመለከታቸዋለን። የዛሬው ቪዲዮ ጠቃሚ ሆኖ ካገኘችሁት like ማድረጋችሁን አትርሱ።
ሐሳብና ጥያቄ ካላችሁ በ comment section ኑ አጋሩን። ስለተከታተላችሁኝ አመሰግናለሁ። በዚህ ቻናል በሰው ሰራሽ አስተውሎት ዙሪያ ተከታታይ ቪዲዮ ስለምለቅ subscribe፣ like እና share በማድረግ community ያችንን እናሳድግ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።